ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ጤና በያላችሁበት አብዝቼ ተመኘሁላችሁ። እንዴት ናችሁ ጓደኞቼ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ ኢንሻአላህ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ከዛ ደግሞ like፣ share፣ comment ማድረጋችሁን አትርሱ ማለት ነው። ዛሬ የመጣሁበት እንግዲህ ያው መግቢያ ላይ እንዳያችሁት ስደት ለልጅ ወይስ ለገንዘብ የሚል ነው ማለት ነው። እንግዲህ ስደትን እኛ ምርጫችን አድርገን የመጣ ነው። ሁላችንም ቢሆን ወንዱም ሴቱም ቢሆን ስደትን የመረጠው ለገንዘብ ነው እንጂ ለልጅ ብለን አይደለም ማለት ነው። በተለይ ሳውዲ አረቢያ ላይ ያሉ እህት ወንድሞቻችን አሁን ሰሞኑን ባለው ነገር ራሱ ብዙ ተፈትነዋል። አላህ መቼም አትፈትነን አይባልምና ፈተናውን አላህ ያቀልላቸውና ያሉትንም አሁን በሰላም ወደ ሀገራቸው ያስገባቸው። ስደት ዓለም ላይ ሆኖ ልጅ መውለድ እኔ አልደግፈውም በጭራሽ። ምክንያቱም ልጅ የአላህ ጸጋ ቢሆንም ቦታችንን ማወቅ አለብን እዚህ ጋር ማለት ነው። እኛ የመጣ ነው ሰርተን ተለውጠን ሀገራችን ለመግባት ነው። ቤተሰቦቻችንን ለመቀየር ነው። ሀሳባችንን ለማሳካት ነው። ሀሳባችንን አሳክተን ደግሞ ቤተሰቦቻችንን ከቀየርን የራሳችንን ህይወት ይኖረናል ብለን አስበን ይሆናል። አዎ ግዴታ የራስ ህይወት ይኖራል። ግን ስደት ላይ ሆኖ ህገ ወጥ ሆኖ የራስን ህይወት መስርቶ ልጅ መውለድ እንደኔ እንደኔ በጣም ከባድ ነው። እሺ አንድ ልጅ አለው እንኳ okay። አሁን ይሄ ነገር በመጣበት ሰዓት አንድ ልጅ ያለው ሰው ያችኑ እሱም ሆነ እሷም ይይዟታል ያችን አንድ ልጅ ማለት ግን ሶስት አራት ልጅ አምስት አራት ልጅ ያለው ሰው እንዴት ብሎ ነው ይሄንን ስቃይ የሚቋቋመው? እንዴት አድርጎ ነው የሚቋቋመውስ ማለት ነው። እና ስደት ላይ ሆኖ ህገወጥ በህገወጥ ደረጃ ሆኖ ልጅ መውለድ በጣም ከባድ እንደሆነ መቼም እነሱም ያውቁታል። አሁን በተፈተኑበት ማለት ነው። ያየ ያውቀዋል ሁሉንም ነገር ማለት ነው። እኛ ካሰብነው በጣም ከባድ ነው። በእነሱ ቦታ ብንሆን በጣም ብዙ ፈተና የተዋለ። እኔ አሁን ሁለት ጓደኞች የማውቃቸው አሉ በፊት። አሁን ላይ አንዷ ባሏ ተይዞባት አለ። ያ ባሏ ሲያዝባት ልጇ እንዳጋጣሚ ታመመ እና ያው በፊትም ያመው ነበረ ልጇ። ያ ልጅ ሲታመም ሐኪም ቤት ግዴታ መሄድ አለበት። እንግዲህ እቺ ልጅ እንግዲህ ከወጣች ልትያዝ ነው ማለት ነው። እና ምንም አማራጭ የላትም። ያን ልጅ ይዛ አይን አይኑ ማየት ነበረ። አላህ ሱብሃነሁ ወተዓላ አልፈቀደውምና ይቺ ሰዓት የእሱ ናት ብሎ ያንን ልጅ ወደ አኼራ ወሰደው ማለት ነው። አላህ ለጀነተል ፊርዶስ ይበለውና ልጇ ሞተባት። አስቡት፣ ባሏም ታሰረ፣ ልጇም ሞተባት፣ እሷም ይኸው መሀል ሜዳ ላይ ቀርታለች ማለት ነው። እና ስደት ላይ ሆኖ እንደዚህ ልጅን መውለድ የማልደግፈው ለዚህ ነው። እኔ ጓደኞች አሉ የሳውዲ አረቢያ ላይ። እኔ አሁን ሳውዲ እንትና ነው ያለሁት፣ ዱባይ ነው ያለሁት። ያግቡ፣ okay። ትዳር ማለት ግማሽ ኢማንን ይሞላል። አላህ ለወፈቀው ጥሩ ትዳር ህይወት ማለት ነው። ያ ሆኖ ደግሞ ስደት ላይ ሆኖ እኔ ልጅ እንዲወልዱ አልደግፋቸውም ማለት ነው። ምክንያቱም በቃ እናንተ ያው እድሜያችን እየሄደ ስደት ዓለም ላይ 15 አመት 10 አመት ቆይተን እንደገና መልሰን ሀገር ገብተን ልጅ ለመውለድ ምን ያክል ጊዜ ይኖረናል? ብንሞትስ ሞትስ አለ ወይ ልትሉ ትችላላችሁ። ይህ ሁሉም ነገር የአላህ ውሳኔ ነው። አላህ ሱብሃነሁ ወተዓላ እኛ ገና ሲፈጥረን ገና እኛን ሲፈጥር ጽፎልናል አይደል እንዴ? እኛ አሁን አራት ልጅ እንመኛለን፣ ሶስት ልጅ እንመኛለን፣ ወይም አምስት ልጅ ወይም 10 ልጅ እንመኝ ይሆናል። ስንት ልጅ እንደሚሰጠን ግን አላህ ጽፎልናል። ወይም ደግሞ ልጅም የማይሰጠው መሀን አድርጎ ጽፈናል፣ እኛ አናውቅም ማለት ነው። የሰው ልጅ በአራት መንገድ አላህ ሱብሃነሁ ወተዓላ ከፋፍሎታል። አንድ ቤት ወንድና ሴት፣ አንድ ቤት ወንድ ብቻ፣ አንድ ቤት ሴት ብቻ፣ አንድ ቤት ደግሞ መሀን አድርጎ ለአራት እንደሚከፍላቸው ነግሮናል ማለት ነው። ስለዚህ ያንን ነገር ደግሞ እኛ ልጅ እንወልዳለን። አላህ ሱብሃነሁ ወተዓላ እኛ ልጅ ከጻፈልን የትም ይሁን አይቀርም ያ ልጅ ለኛ ይመጣልናል ማለት ነው። ግዴታ ብቻ ስደት ላይ ሆነን ካልወረድን አገር ካልገባን እድሜያችን እየሄደ መውለድ ይቀራልና አንወልድም። ስለዚህ እዚሁ ወልደን እኛ እዚሁ መጠቀም አለብን ማለት አይደለም። አገርም ገብተን እኛ እንወልዳለን። የተጻፈልን የትም አይቀርም። ይህንን ሁሉ ስቃይ ከምትሸከሙ ይህን ሁሉ ስቃይ ለምን?
በልጆቻቸው ብዙ የተፈተኑ አሉ። አንዴታችን አይታችኋታል። ዛሬ ወልዲያ ነገ ነው እንግዲህ ፖሊሶች የያዟት ማለት ነው። ሀተ ራሱ ሽንት ቤት መሄጃታ ታስራ ነው እንግዲህ ያለችው ገና ደሟ ሳይደርቅ። አስቡት እንግዲህ ምን ያክል እንደሚያም ማለት ነው። ምን ያክል ከባድ እንደሆነ ሱብሃንአላህ። እኔ እንጃ፣ እኔ ሳስበው ራሱ ሆዴን ይቆርጠኛል። ስለዚህ አንድ ደግሞ ጓደኛ ያላጫውታችሁ አላህ ለጀነት ይበላትና መቼም ቢሆን ከሆዴ ያረሳትም፣ መቼም ቢሆን ከሆዴ አትወጣም ማለት ነው። እሱ አሁን እንዳጋጣሚ ቢገርማችሁ ለእናቷ ራሱ አልተናገረችም። እናቴን surprise አደርጋለሁ በሚል 9 ወር ሙሉ ልጅ ስትሸከም እናቷ አታውቅም ይህንን ነገር። የአላህ ውሳኔ ሆነና ይቺ ልጅ ወለደች። የወለደችውም ቤት ነው እንግዲህ፣ ምክንያቱም ህገወጥ ናት እንዴት ብላ ትሄዳለች? እና እቤት ስትወልድ እንደ አጋጣሚ ያው ወዲያው ደህና ነበረች። ከዛ በኋላ ግን ያው ደም ማነስም ስላለ ግዴታ እቺ ልጅ ደሟ ይፈሳታል። ቤት የወለደ ሰው ደም ይፈስዋል በጣም ማለት ነው። እና ደም ፈሰሳት፣ ሳመማት። ቀጥታ ሐኪም ቤት በር ላይ ስትደርስ ነው እንግዲህ ወደ ሐኪም ቤት ይዘዋት ሲሄዱ ሐኪም ቤት በር ላይ ስትደርስ ህይወቷ አለፈ። አላህ ጀነተል ፊርዶስን ይወፍቃትና ማለት ነው። ህይወቷ አለፈ ያች ልጅ። እንኳን እናቷን surprise ልታደርግ ቀርቶ አይደለምና የጓጓችላትን ልጅ ራሱ ሳታያት ነው የሄደችው ማለት ነው። ይሄ በእርግጥ ሞት ማለት የአላህ ውሳኔ ነው። አላህ ሱብሃነሁ ወተዓላ በዚች ቀን ትሞቻለች ብሏታል። በዛች ቀን ደግሞ ሄደች ማለት ነው። እኛ ያው ሐኪም ቤት ለምን አልሄደችም፣ ህገወጥ ባትሆን እኮ እንደዚህ አትሆንም ነበር እንል ይሆናል። አዎ እንላለን። አንደኛ ነገር አላህ ሱብሃነሁ ወተዓላ ሰበብ ተጠቀሙ ብሎ ሰበብ ሰጥቶናል። የኛ ሰበቦች ደግሞ ለመዳን እነዚህ ሐኪሞች ናቸው። አላህ ሱብሃነሁ ወተዓላ እነሱ ፈጥሮልናል ማለት ነው። ስለዚህ ግዴታ እኛ እነሱን መጠቀም ይኖርብናል። ያም ሆኖ ግን ህገወጥ ሆኖ ያው የግል ሆስፒታል ነው። የግል ሆስፒታል ደግሞ ወደ የመንግስት ሆስፒታል ነው refer የሚያደርገው። ስለዚህ እንደዛ ሆኖም ብዙ እህቶች ተሰቃይተዋል። አግብተውም ያልተደሰቱ አሉ። ወልደውም አግብተውም ደግሞ የተደሰቱ አሉ። አላህ የመረቃቸው ባልና ሚስቶችም ልጆቻቸውም በተርቢያ አንከባክበው ብዙ ደረጃ የደረሱ አሉ። በዛም እጥፍ ደግሞ እያስረገዘ አገር ወስዶ እንደገና ተመልሶ እዚህ ደግሞ እሱ ሁለተኛ ሶስተኛ ሚስት የሚያገባበት አለ እና በጣም ብዙ ችግር አለ። ስደት ላይ ሆኖ ልጅ መውለድና ትዳር መመስረት በጣም ከባድ ነው። አላህ ለወፈቀው እንጂ እኔን አልደግፈውም ይሄንን ማለት ነው። ግን አሁን እንደዚህ ሆነው ተሰቃይተው የሄዱት እህቶቻችን ይህን ነገር ሲሰሙ ለልጅ ብለው መጥተው ነው ወይንስ ለገንዘብ ብለው የመጡት እነሱ ብለው ይሄ ነገር አይምሯቸው ላይ በጣም ያማል። እስኪ እኔም ላይ ቢሆን ይሄ ነገር ምንድን ነው የሚሰማኝ? ቆይ ለገንዘብ ብላ አይደል እንደመጣችሁ ለምንድን ነው ልጇን ታቅፋ የምትሄደው ልትሉ ትችላላችሁ። ያ ነገር ግን እነሱ ላይ እንደዚህ ማድረግ የለብንም። ምክንያቱም ይሰማቸዋል። እናሳድጋለን ብለው ይሆነናል ብለው ህገወጥም ብንሰራ እናርጋለን ብለው ተሸክመው ስራ እየሰሩ ወላሂ ስንት ሆነው አሳድገዋል፣ ስንት ሆነው ወልደዋል። ስለዚህ ያን ነገር ደግሞ እንግዲህ መልሶ የማይተፋ የማይዋጥ ነገር መናገር ለእነሱም ትንሽ አንገት ስብራት ይሆንባቸዋል እና አንዳንድ ነገሮችን ባንናገር ጥሩ ነው። ያ እንዴ ያለፈው ሆኖ አለ። ከዚህ በኋላ ላለው ደግሞ መጠንቀቅ ነው ያለብን እኛ። ይሄ ችግር ይመጣል ብለን ማሰብ አለብን። በተለይ ሳኡዲ ላይ ወላሂ በጣም ያስፈራል። አሁን ላይም ቢሆን በፊትም ቢሆን ህገ ወጥ ሆኖ ራሱ ከኢጃዛ ቤት ወደ ኢጃዛ ቤት፣ ስራ ወጥቶ ወደ ኢጃዛ ቤት ለመሄድ በጣም ያስፈራል። ሳኡዲ ላይ ወላሂ ከባድ ነው ማለት ነው። እዚህ ዱባይ እንኳ ኩዌት፣ እንደዚህ አንዳንድ ሀገሮች እኔ ብዙም አልሰማም ማለት ነው። እና ይሄንን ነገር እኛ እንደዚህ ማድረግ የለብንም። አላህ ከፈቀደ እዚህ እኮ እኛ ልጅም ወልደን ራሱ አሁን አንድ እንደው ለምሳሌ አንድ ጓደኛዬ ትውለድ እንበል ሳኡዲ አረቢያ ላይ ማለት ነው። ሳኡዲ ላይ ወልዳ እሷ እዚህ አሳድገዋለሁ አለች፣ መስራት አለብኝ አለች። ሰርቼ ደግሞ እዛ ህልም አለኝ ህልሜን ላሳካ ብላ ታስብ ይሆናል። ይቺ ልጅ አሁን እንግዲህ ህልሟም አለ አልተሳካም፣ ገና ነው። ልጅም መውለድ ትፈልጋለች። ስለዚህ ምንድን ነው ማድረግ ያለባት ይቺ ልጅ? ስደት ዓለም ላይ የምታወጣውን ብር ይዛ፣ መቼም ልጅ ሲወለድ ብዙ ነገር ይወጣል። ስራ መፍታት አለ፣ ለልጅ የሚወጣው ወጪ አለ፣ ለእሷ የሚወጣው ወጪ አለ፣ ብዙ ነገሮች ይወጣሉ። ስለዚህ ያንን ይዛ ቀጥታ ወደ ሀገሯ ሄዳ መውለድ የምችልበት አጋጣሚ አለ ማለት ነው። ስለዚህ ስደት ላይ ሆኖ መውለድ ለእነሱም ጥሩ አይደለም እና ለህይወታቸውም አደጋ ነው። እና ያው ውሳኔ በአላህ ነው። ቢሆንም ግን ደግሞ እኛ መጠንቀቅ የሚኖርብን አለ። ዝም ብለን አላህ ነው ሁሉን ነገር የሚያውቀውና ስለዚህ ብለን እኛ ገደል መግባት የለብንም ማለት ነው። ምክንያቱም አላህ ሱብሃነሁ ወተዓላ እኛ ከገደሉ የሚጠብቀን እኛ እየሄድንበት መቼም ጠብቀን አንለውም። ገደል እየገባን አላህ ይጠብቀኛል እዚህ ገደል ብገባ አሁን እኔ ስለዚህ አልሞትም ወይም ምንም ነገር አልሆንም ዝም ብዬ ገደል ልግባ ማለት የለብኝም። ስለዚህ እኛም ሰበቡን አድርሰን ራሳችንን መጠበቅ ነው ያለብን። በአሁኑ ሰዓት እንደዚህ ተሰቃይቶ እንደዚህ እስር ቤት ሆኖ ይህንን ሁሉ ነገር ማየት አሁን ሁለተኛ እንደገና ብቻ በጣም ከባድ ነው። ስለዚህ እህት ወንድሞቼ እኔ የምመክራችሁ ነገር ልጃችሁን በሀገራችሁ፣ ኑሯችሁን በሀገራችሁ፣ ሁሉ ነገር በቃ በሀገር ያምራል። ለእናንተ ያለው ርዝቅ የትም አይጠፋም። የእናንተ ያለውን እንጀራ ይሸግታል እንጂ ማንም አይበላውም። ስለዚህ ሁላችንም ቢሆን በሀገራችን ሁሉ ነገር ያምራል። ትዳራችንም በሀገራችን፣ ልጃችንም በሀገራችን አላህ ያድርግልንና አሁን ደግሞ የቀሩትንም እህቶቻችን እስኪ አላህ ሱብሃነሁ ወተዓላ በሰላም ወደ ሀገር ያስገባቸው። እኛንም እንግዲህ አላህ ደህና አድርጎ በሰላም ሀገር ያስገባን። የወለዱትንም ደግሞ አሁንም አላህ ይጠብቅላቸው። ያልወለዱትንም ደግሞ እንግዲህ አስበውም ከሆነ ይስጣቸው። ስደት ዓለም ላይ ግን እንደው ባያስቡት ባይነኝ እኔ ወላሂ አትሰቡት ነው የምለው እኔ ኢንሻአላህ። ምክንያቱም የአሁኑ ስቃይ አይተው መቼም ሁለተኛ እኔ እንጃ የሚያስቡም አይመስለኝም። ግን ህይወት ናትና ብዙ ታሳስባለች። እንግዲህ አላህ ይርዳቸው፣ አላህ ይርዳን ነው የምለው። እንግዲህ የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እስከዛው ድረስ ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቅልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።